እዚህ መጥቼ በጣም አሞኝ ነበረ። ወላይታ ሆስፒታል ሄጄ እግርሽን ኦፕሬሽን ትሆኛለሽ፣ እግሬን አሞኝ ነበር፣ ኦፕሬሽን ትሆኛለሽ ተብዬ ወላይታ ሲሄድ በቃ እኔ እግሬን ኦፕሬሽን ከመሆን እዚህ እመጣለሁ ብዬ ወደዚህ መጣሁ። መጀመሪያ በጣም ትንታ 9 9 ሰዓት ላይ ትን እያለኝ በቃ ልጆቼ አልቅሰው ገና አረፋ ደፍቄ ከዛ በኋላ ነው የምመለሰው። በጣም ነው የማለቅሰው። ልጆቼ እዚህ ያሉ አልቅሰው እንደዛ ሆኖ ነው የሚል ነው። ከዛ ሁለት ትራስ ተንተራሽ ያሉኝ፣ ሁለት ትራስ ነው ሐኪሞች አማክሬ ሁለት ትራስ ተንተራሽ ያሉኝ፣ ሁለት ትራስ ነው ምንተራሰው። በዛም ትን ይለኛል። እንደገና ደግሞ ወላይታ ለእግሬ ሲሄድ ደግሞ ለእግርሽ ደግሞ ትራስ ግዢና ትራስ ለእግርሽ ማለት ነው። እግዚአብሔር ወይ እኔ ደግሞ ለጭንቅላቴ ሁለት ትራስ እየተጠቀምኩኝ እንደገና ለእግሬ ደግሞ ትራስ እጠቀማለሁ ወይ አምላክ ሆይ አንተ እኔን አግኘኝ፣ አሁን ቀጥታ መሄድ አለብኝ ብዬ ቀጥታ ወደዚህ መጣሁኝ። እንደገና ኩላሊቴ የሚያመኝ ነበረ። በዚህ በኩል አብጦ ነበረ። መኝታዬ ላይ ሲገላበጥ እንደ ነፍሰ ጡር ነው ቀስ ብዬ የሚገላበጠው እና ኩላሊቴ የሚያመኝ ነበር። ማያመኝ ቦታ አንድ ነገር የለም። እዚህ መጥቼ ከጉባኤ ውስጥ ነቢይ መስፍን ነይ ነጭ ለበሽ ወደዚህ ነው ያለኝ። ወዲህ ሲወጣ ሆዴን እንደዚህ አድርጎ ያዘና ምንድን ነው የሆድሽ ውስጥ ያለው አለ። እኔ አላቅም ስል ስለዚህ ከጭንቅላትሽ እስከ እግርሽ ተቃጥለሻል፣ የለም ይሄ የመሞቻሽ ድንኳን በደጅሽ የመቆሚያ ዓመት ነው። ስለዚህ እግዚአብሔር አሁን ፈውሶሻል፣ ከዛ ሁሉ ነፃ ወጥተሻል።
አንቺ ቤት ውስጥ ችግር አለ። ይህን ችግር አለ። እስኪ ቦታሽ ላይ እንደ ሰንሰለት ላይሽ ላይ ተሸከምሽው ነገር አለ። ነጭ ነው አይደል ያለሽ? ሰይጣን ከእግርሽ እስከ ራስ ፀጉርሽ የሐዘን ልብስ ሊያስለብስሽ ነው። በጤንነትሽ ደስተኛ አይደለሽም። በቤትሽ ውስጥ ባለው ነገር ደስተኛ አይደለሽም። 7 ዓመት ሙሉ የተሸከምሽውን ሸክም አየ ጌታ። ሸክም ጤንነትሽ ላይ የተቀመጠ ሸክም ነው። Jesus, Jesus, Jesus. ምንድን ነው የሚያምሽ? ሁለት በሽታ ሰውነትሽ ላይ አለ። ምንድን ነው የሚያምሽ? አዎ።
ከዛ ጀምሮ
አይኔ ብቻ አይኔ ይህን አትሞች ይወስድ 2007 8 ሊገባ ሲል ወደ አንቺ ቤት ከሩቅ ሀገር የመጣ ምግብ፣ ከሩቅ ሀገር ልጠይቅሽ ብሎ የመጡት ምግብ ላይ ችግር አየሁ። ያ ምግብ በላሽ፣ ይህ በሽታ መጣ። ያ ምግብ በላሽ፣ ሆድሽን ትክክል፣ ጨጓራሽን ትክክል አለ እና እግዚአብሔር እንዲህ አለ፣ እያየሽ ውስጥሽ የገባና የተዋሃደ ነገር እያየሽ አሁን ይለቅሻል። ተፈውሰሽ ትመሰክሪያለሽ። ሁሉ ሰላም። እሺ፣ ስኳሩ የለም፣ አጥንትሽ normal ነው፣ allergic የለም። ልጆች ቤት ትዳር አለሽ፣ ትዳር አለሽ፣ ናስ ባባ ትዳር። ጌታ አዘነልሽ። ነገሩ ተገለበጠ ብዬ ያሰብኩሽ አንዳንድ አምልጠሻል። እሺ፣ ነገ ስትሄጂ normal ነው። አላርጂኩም የለም፣ ስኳሩም የለም፣ አጥንትሽ normal። ተቀበስ የመጨረሻ አንድ ሁለት ሶስት።
አሜን። አሜን።
እስኪ ቀና ብለሽ የሚያስጨንቅሽ ነገር አለ? አይምሮሽን ነው የሚያጨናንቅሽ ነገር አለ? እስኪ ቀና ብለሽ እግርሽን check እያደረግሽ ነው። ደስ አለሽ? ይኸው ደስ ተቃጥሏል። መስክሪ።
ሁሉ አንድ ቦታ እውነትም ተቃጥሏል። አንድ ቦታ የምነግረው ነገር የለም። እግዚአብሔር የነቢይ የእግዚአብሔር ሰው አግኝቷል። ሁሉም ነገር አሁን መንገድ ሰዓት ስለሌለ አልችልም። በጣም ነበር ስቃይ ውስጥ ያለው። እግዚአብሔር ከዛ ስቃይ ሁሉ አውጥቶኝ አሁን ነፃ ሆኜ ያን ጨው ከሚውጡበት እግዚአብሔር ደግሞ እኔን አድኖኝ አሁን ነፃ ሰውነት ሁሉ ሰላም ሆኜ እግዚአብሔር እኔን እግዚአብሔር ሁለተኛ ያን መድኃኒት እንዳላይ ለእያንዳንዱ የምወጣው ልቤ ላይ ይፈላል። እግዚአብሔር ይህን ተመልከት ብዬ ከዛ ወዲህ ከመስከረም 8 ጀምሬ መድኃኒትም አልውጥም። ከዛም ስኳርም ጀምሮ ነበር። ያም ነፃ ሆኛለሁ። ከሁሉም ነገር ነፃ ሆኜ አሁን እግዚአብሔርን እያመሰገን ያን ክኒን በጣም በጣም እዚህ አስቀምጬ ሰጥቻለሁ።
ለጌታ ለኢየሱስ ክብር አስገቡስ። ሃሌሉያ። እግርሽ ነፃ ነው። እግርሽ ነፃ ነው።
ነፃ ነው።
ሁሉ ነገር ነፃ ነው።
ነፃ ነው።
እጃችሁ ዘርጉና ፈውስሽ ይጽና በለዋል። ፈውስሽ ይጽና በለዋል።